እንደው ግርም ይለኛል አንዳንድ ጊዜ አንዳንድ ኢትዮጵያኖች ወይም ደግሞ በተለይ ሀበሾች አውሮፓ፣ አሜሪካ፣ ዱባይ ትልልቅ ፎቅ ስር ትሄዱና ልክ ፎቁን የሰራ ኢንጂነር ወይም ደግሞ አርኪቴክት ይመስል ፎቁ ስር ተሽከርክራችሁ ቪዲዮ ይዛችሁ ፎቶ እየተነሳችሁ ምናምን ቲክቶክ ላይ ፌስቡክ ላይ ምናምን ትለጥፋላችሁ። ራሱ ፎቁን የሰራው ኢንጂነሩ ወይም ደግሞ አርኪቴኩ ራሱ እንደናንተ እንደዚህ ዳብሶ አስሶ ዞሮ እንዳዙሪት አላየሁም። ያ እንኳን ፎቅ ሲያዩአችሁ አጫጭር ቀጭን የሆነ ነገር የምትበቃ የሆነ ነገር ነው የምትመስሉት። ከዛ ከረጅም ፎቅ ጋር ትንሽዬ በቃ ከአውሮፕላን ላይ እንዴት ማለት
አንድ ዲያስፖራ ነው ማለት፣ ዲያስፖራ ማለት እዛ ከሄደ በኋላ ነው ዲያስፖራ የሆነው። እና በጣም እዛ ከሄደ በኋላ ወፈረ ምናምን ነገር። እዛ ጓደኞቹን ሚስት አገባው ይላቸዋል። ምንም ሊያምኑት አልቻሉም። አገባው ምናምን ነገር ሲላቸው so picture ፈለጉና ፎቶ ላክልን ይሉታል። እና መጀመሪያ ያለውን የእሱን physical ምናምን ያውቃሉ። አንድ ወፍሯል። ከዛ ፎቶ ተነስቶ ላከላቸው። ፎቶ ተነስቶ ሲልክላቸው ምንድን ነበረ፣ ማታ ላይ ቢጃማ ለብሶ እሷን አቅፎ ደረቱ ላይ አስተኝቷት ነበረ። እና አዩት እና አንደኛው like እሷ ቀጭን ነች፣ አጭር ነች። ደውሎ ምን ይለዋል? አንተ ደግሞ ብለህ ብለህ ቢጃማ በከረባት ማድረግ ጀመርክ እንዴ ምናምን አለው።
ሲሆን ጆሮ።
አላምንህም።
በእኔ ላሳይሽ። በእኔ ድንግል አይደለሁም።
ውሸት።
ባንተን ሞክሮሽ፣ ባንተን ሞክሮ።
ድንግል ነኝ።
ውሸት።
መች ነው ያስረከብሽው?
ወር ምናምን ይሆናል።
ውሸት።
አንተ እኔን ትዋሸኛለህ። መች ነው ያስረከብኩት?
ትላንት።
እውነት።
እንዴ ሚስቴ እኮ ትናንት ውጪ ነው ያደረችው። ከሚስቴ ጋር ነው ያደርከው?
አይደለም፣ አይደለም።
ውሸት።
እንዴ
ሰክረን ነው።
ውሸት።
ኮንዶም ጠቅመናል።
ውሸት።
እንዴ ሽጉጥ ምን ልታደርግ ነው? ልገለኝ ነው?
አይደለም።
ውሸት።
ቆይ በምን ተጣልታችሁ ነው? ምንድን ነው boss ነው በጣም ሀብታም ነው ምናምን ስትይኝ አልነበር?
ኧረ ነው የዛን ጊዜ ስልክ የጠፋ ጊዜ ታስታውሻለሽ? ከዛ የዛን ጊዜ ሄድኩኝና ምን ሆነሽ ጠፋሽ ምናምን ሲለኝ ስልክ ጠፍቶ ነው ምናምን አልኩት። ከዛ ቀለል አድርጎ እኔ በቃ እገዛልሻለሁ አይለኝም።
እሺ።
ከዛ ግን እንዴት ጠፍቶብሽ ነው አለኝ።
እሺ።
ከዛ እኔ ችግሮቼን አሰብኳቸው።
እሺ።
ብዙ ችግሮቼን ከዛ ካሰብኳቸው በኋላ brilliant እንደሆንኩ ታውቂያለሽ። ከዛ በኋላ ጫማ ልገዛ በባዶ እግሬ ስሄድ እየሄድኩ እያለ ከዛ ያው ቦርሳም የለኝም ታውቃለህ። ከዛም በኋላ ስልኬን ኪሴ ውስጥ ከተው ሱሪም ቀዳዳ ነበር። በተቀደደው እንትኑ በኩል ኪስ በኩል ሾለከና ወድቆ ጠፋ አልኩት።
አንቺ ሀሳብሽ ሶስት ነገሮችን አራት ነገሮችን ጫማ፣ ቦርሳ፣ ሱሪ እና ስልክ። አዎ እውነትሽን ነው sister።
ከዛ
ወይስ ትቀልጃለሽ? እሺ።
ዘመድሽ ነው እንዴ? እሱም ምስጥ ነው እንጂ ቀስ እያልሽ ታሟየዋለሽ baby ያለኝ እንጂ አፈሪ ብላኔ መርዝ መርዝ።
አሁን ላይ በጣም ቋቅ እያለኝ የመጣው ነገር ቢኖር pickup line ምናምን እያሉ በ group እየመጡ የሚጃጃሉት ልጆች ናቸው። መጀመሪያ ላይ ሳያቸው normal ነው ብዬ ባልፋቸውም አሁን ላይ ግን ከመጃጃል አልፎ ጭምልቅልቅ ማለት ጀምረዋል። አንድ ሴት ድንገት ትመጣና ቁጭ ያለ ወንድ ጋር ሄዳ ገበጣ ይመቻል፣ ጉድጓዱ ከኔ ነው ትለዋለች። አቦ የአንቺ ጉድጓድ ውስጥስ ትልቅ አይጥ ይግባበት። አረ መድኃኒዓለም ያንቺንስ ጉድጓድ ይድፈነው። በተራው ደግሞ ወንዱ ልጅ ይመጣና ሽጉጥ ሽጉጥ እንጫወት ይላታል። እሺ ስትለው ግን እንዳትገይኝ የኔ ሽጉጥ የሚረጨው ውሃ ነው ምናምን ይላታል። ሲፈልግ ያንተ ሽጉጥ ለምን አሲድ አይረጭም? እኛ ምን አገባን? ለምን አተውንም? አረ ውይ እኚህ ጋለሞታ ናፋቂ ትውልዶች እኔ አላልኩ።
ስታስጠላ ግማታ። No, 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 no። ቀቤ ተቀብቼ የመድኃኔዓለም ያለ እና እስካሁን እዚህ ነሽ?
በአሁኑ ሰዓት ማለት ነው ኢንስታግራምም ዩቲዩብ ላይም የሚያስቀው አንድና አንድ ነገር ብቻ ነው፣ ያንቺ ዘፈን ነው።
That one there was a violation. Personally, I wouldn't have it.
በጣም በጣም የምትገርሚ ሰው ነሽ።
ቆይ ለምንድን ነው የላኩልሽን text ያልመለስሽው?
የትኛውን text ነው የምትይኝ? ከፍቅረኛዬ ጋር ወደ ሶደሬ ልሄድ ነው፣ 10,000 ብርና ካሜራሽን PC ሽን ምናምን ያልሽኝና
አዎ።
እሱንማ አላየሁትም።
እውነትሽን ነው sister ነው። ታዲያ PC ሽን 10,000 ብር እንዳልኩኝ ታዲያ እንዴት አወቅሽ?
ያው የምትይውን ጠርጥሬ ነው። አይ ቢኖር።
እባክሽ ፊትሽን አትጣየው በእናትሽን። ኧረ በእናትሽ ፊትሽን አትጣየው በእናትሽን። እንዴ ምን ሆነሽ ነው? ልታለቅሽ ነው እንዴ? ምን ሆነሽ ነው?
በጣም ደብሮኛል። በጣም።
እኮ ምን ሆነሽ ነው?
ከፍቅረኛዬ ጋር ተለያየን።
ኧረ እባክሽ።
የምሬን ነው።
እና ኧረ እኔ እና እንውጣና ደስ ደስ ልጋብዝሻ።
አንቺ ደነዝ፣ ከአንቺ ባል ጋር እየተፋታሁ መሰለሽ እንዴ?
ሁሉም ወንዶች አንድ ናቸው። በእናትሽ እንኳን happy birthday ነኝ ለየምር።
አረ እኔ የምልሽ bro፣ እንትን የሚለው ሙዚቃ ታውቀዋለህ? የሆነ ሙዚቃ አለ፣ የሆነ ናኒ ናና ናኒ ናናኒ፣ አፌ ላይ እኮ ነው በእናትህ ሙዚቃው። ሙዚቃ አወቀው አወቀው bro። አረ እንደዛ ነው ሙዚቃ እኔ ሰምቼ አላውቅም bro። እኔ አረ እንደዛ ነው ሙዚቃ የለም bro። ያማል እንዴ? አረ በእናትህ ዘፋኙ ማን ነበር? በእናትህ ቆይ፣ የሆነ አፌ ላይ እኮ አለ ግን ሙዚቃውን ረሳሁት። የሆነ ናኒ ናና ናና ናኒ ና፣ አረ በእናትህ የለም bro፣ የለም፣ እንደዛ ነው ሙዚቃ የለም የለም። የቡዜ ማን ነው? አይደለም እኮ አይደለም፣ በቃ የለም። ስንቱ ይሄ አወቀው ይሄ ምን ብዬ፣ ኧረ በእናትህ ጎግል ላይ search ላድርገው እንዴ? ጎግል ላይ ምን ብዬ search ላድርገው? በእናትህ በቃ ይበቃል bro፣ ይበቃል። አሁን ተፋታኝ፣ እሺ ተፋታኝ። ዝም ብለህ እንደ ውሻ ታላዝናለህ። ዝም ብለህ እንደ ውሻ ምንድን ነው? በቃ አንተ እንደዛ ነው ሙዚቃ የለም፣ እንደዛ ነው ሙዚቃ የለም። ቻው ጅል መሰልኩት እንዴ? አቻ ቻው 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 ቻው።
አንዳንድ ወንዶች ግን ምን ሆናችሁ ነው ከፍቅረኞቻችሁ ጋር ስትጣሉ ጅሎች የምትሆኑት? አንዲት artificial የሆነች ልጅ ጥላኝ እኮ ሄደች ምናምን እያላችሁ እላፊ ትጠጣላችሁ፣ በጣም ትሰክራላችሁ። የጠጣችሁበትን ብርጭቆ ሰብራችሁ ደም ስራችሁን ቆርጣችሁ በደማችሁ ደብዳቤ ትጽፋላችሁ። እናንተ የኩንታ ኩንቴ ዘመን ሰዎች ምን እንደሚሻላችሁ እኔ እንጃላችሁ። አንዳንዶቻችሁማ ክፉኛ እያላዘናችሁ ከፎቅ ላይ ራሳችሁን ትወረውራላችሁ። እናንተ ስፓይደርማኖች ይኸው ሽባ ሆናችሁ ህይወታችሁን የተዘጋው ዶሴ ካረጋችሁ ሰነበታችሁ። እስኪ ከሴቶቻችን ተማሩ። ከእናንተ በተጣሉ ማግስት ድል ባለሰርግ ወፍራም ጥቁር አጭር መላጣ ሀብታም ባል አግብታ መልከ ጥፉ ሁለት ልጆች ወልዳ V8 መኪና እየነዳች መንገድ ላይ ስታገኝ ምጽዋት ሰጥታ ታልፋለች። ቆይ ይሄ ምን አይነት ትውልድ ነው? የላሸቀ ትውልድ፣ የላሸቀ ትውልድ። እኔ አላልኩ።
ኡፋ፣ እዚህ ቀበሌ ከተመላለስኩ አንድ ሳምንት ሆነኝ። በስተመጨረሻም አለቀ። ማህተብ ብቻ ቀረኝ። አባቱ።
አቤቲ።
ማህተብ ፈልጌ ነበር።
ስንት ጊዜ ነው ከተመላለስ?
ሳምንት ሳምንት ሆነኛል።
ብቻ? ይህ
አዎ፣ በቃ ማህተብ ብቻ መምታት ብቻ ጨርሻለሁ።
መርባት የለም።
አሁን እሺ መርባትና ማህተብ ምን አገናኛቸው?
እኔ ደግሞ አውቃ አንቺ።
አማኑ።
እሺ፣ እጄ ላይ 3000 ብር አለ። ማጥፋት የለብኝም። ባንክ ውስጥ ነው ማስገባት ያለብኝ። አዎ፣ አይ መቆጠብ ነው ያለብኝ፣ መቆጠብ ነው ያለብኝ፣ መቆጠብ ነው ያለብኝ። አላጠፋውም። ሞልቶ ላይ ሞላ ለሽንቁር ኑሮ፣ ኧረ አትጨነቅ bro bro bro፣ ኧረ አትጨነቅ bro bro bro። ኧረ የምን መጨነቅ፣ ፈታ በልበት፣ አውጣው፣ ፈታ በልበት። አይሆንም፣ አይሆንም። ምንም ነገር አልገዛም፣ ምንም ነገር አልበላበትም፣ የትም ቦታ አላጠፋውም። በቃ አላጠፋውም። አልፈልግም፣ አልፈልግም። ባለ ተደሰት፣ ባለ ተደሰት፣ አትጨናነቅ፣ አትጨናነቅ። እንዴ bro፣ ህይወት አንዴ ናት እኮ፣ ፈታ በልበት። እንዴ 3000 መጣ ሄደ። በዚህ እድሜ ባንክ ምናምን ቁጠባት፣ ኧረ ምንድን ነው? We are immortal, we are immortal እኮ፣ ሁላችንም ሟች ነን፣ ሟች ነን bro። ስለዚህ ፈታ በልበት bro። እንዴ ሲኒማ ማን ማን የለ bro? ፊልሞች እኮ እየጠበቁ ነው ተደርድረው፣ እነ ስፓይደርማን እየጠበቁ ነው፣ እነ በርገር እነ ፒዛ ማን ይብሉ bro። ቦሌ እኮ እየጠበቀች ነው፣ እግሯን ሰቅላ እየጠበቀች ነው bro። ፈታ በልበት። አሁን ምንም አይነት መልስ አልፈልግም። ዝም በል። ያስገባውን ገንዘብ ኪስ ውስጥ አውጣው። ይኸው እንደፈራሁት ባዶ ቀረው። ባዶ እጄን 0 ብር ከ00 ሳንቲም። ወይኔ ብሬ፣ ወይኔ ብሬ፣ ወይኔ ብሬ። ምን አለ ባስቀምጠው፣ ምን አለ ባስቀምጠው፣ ባልበላበት፣ ምን አለ ባስቀምጠው፣ በቃ ባልገዛ፣ ለማይረባ ነገር፣ ለማይረባ። አንድ ብር አለሽ ባባ፣ 1 ብር፣ 2 ብር አለሽ ማማዬ፣ ስለ ማርያም ስለ እግዚአብሔር።
አይ ግን mood ለመያዝ አይደለም፣ ግን ሜቲ ባለፈው ለምንድን ነው ቤት
ቆይ ቆይ ቆይ፣ መቲ ትክክለኛ ስምሽ ነው?
መቲ አይደለም፣ ሜቲ። ብዙ ሰው ግራ ይገባዋል። ሜቲ።
በነገራችን ላይ አንድ ዲያስፖራ ጓደኛዬ ላገኘው የፈልገው እዚህ ጠርቼው ነበረ። ቢመጣ ይደብርሻል?
ምንም ችግር የለም። ጥሩ።
መትዬ ግን ሻይሽ እንደዚህ ነው።
መቲ።
Hello እንዴ፣ I know you. መጡብሽ መጡብሽ በጓሮ። High school አብረን የተማርነው። Wow, it's been a while. አስመጣሽ መጡብሽ እንዴት ነው የምታውቂያት?
ቴዲ፣ በእውነት አስቲ ነው ስሜ። ምንድን ነው
ቴዲ, I know you. You're my junior፣ የእህቴ batch። ተደምሰስ። Wow, oh my God.
ለእኔ ሁልጊዜ አስቲና ቴዲ ናችሁ። እሺ።
እኔ አሁንስ ምርር ያለኝ የታክሲ ሰልፍ ነው እንዴ? ባይሰራስ ቢቀር ተኝቼ ቤት ያሉለውም እንዴ? አረ ደግሞ alarm ልሙላ ነገ በጠዋት እንድነሳ እናቴ። ምሳ ብላ እና ምሳ ብላ። ወይኔ እንዴት እንደራበኝ! ምሳ ምን ይሆን ቤት የተሰራው? ለምንድን ነው ግን ሁሉም እያለው ሱሪያቸውን ዝቅ የሚያደርጉት? በማርያም የቂጡ ስንጥቅ እኮ ይታያል። ታሪፉ ስንት ብር ይሁን? ዝም ብዬ ድፍን ብር ልስጠው መሰለኝ። የሚያጥባት የለ የሚጠርጋት የለ። ሴትዮ ላይ ልተኛብኝ ነው እንዴ? ስታስጠላ። ኬቱ ጋር ነው የሚያስሉት? ኬቱ ጋር ነው? የሰው ልጅ እንዴት ነው የራሱን ፎቶ wallpaper የሚያደርገው? እናታችሁ ስልኬ ውስጥ ልትገባ ነው እንዴ? ምን አባቷ ነው የምታፈጠው ይቺ ስልኬ ስልኬ ስማ ብዴን ነው የሚሸተው። በእናታችሁ ይሄማ ጫማ ብቻ አይደለም የሞተ አይጣልም እንዴ። ከመቼ ነው ሰፈር የደረስኩት? ወራጅ ልበል አልበል ወይስ ትንሽ ይጠጋልኝ? አረ ደግሞ እንዳያሳልፈኝ። አረ ወራጅ ልበል እንዴ? መልሴን አይመጣም እንዴ? ምንድን ነው ኮስተር ብሎ የሚዞረው? ወይኔ ጉዴ! አሁን ሰው አወርዶ ደግሞ አሁን ወራጅ ልል ነው። እንደው ለሌሎቹ መልሶ ለምንድን ነው የማይመልሱ? የኔ ደግሞ አናባሽ 100 ብር ስጫያለሽ ዋጋውን አትጠይቂም ነበር። አሁን እዚህ ጋር ዶክተር አብይ መጥቶ ከሁላችንም ጋር ውረዱ ምናምን ብሎ ፎቶ ተነስቶ መቶ መቶ ሺህ ብር ቢገጨ ነው እናያት። ኧረ መልሴን አባ። ይህ ደንቆሮ አይሰማም እንዴ? ስንቴ ነው ወራጅ የምለው? እነዚህ ነው ምንድን የሚዘጋቸው? ኧረ ወገን፣ ኧረ እባካችሁን፣ ኧረ ወራጅ በሉልኝ። ኧረ እኔ ከኋላ ነኝ። ኧረ በእግዚአብሔር ወራጅ። ዲቺ ምን ሆና ነው? ለአንድ ብር ብላ ልትሞት ነው እንዴ? በስመ አብ። እንዴ ይሄ ምን ሆኖ ነው በስልክ እንደዚህ እየጮኸ የሚያወራው? ቀስ ብሎ አያወራም እንዴ? ኧረ አባ መልሴን፣ ኧረ መልስልኝ፣ ረሳኝ መሰለኝ።
ነርስ ተረኞን አስገባልኝ። ዶክተር ጤና ይስጥልኝ። ሰላም ነው ዶክተርዬ? ሰላም ነው። ቁጭ በል ቁጭ በል። ታውቃለህ።